ስለ ጸሎት ነው የማስተምራችሁ። ጌታ ኢየሱስ እንደዚህ አለ፣ ሳታቋርጡ ጸልዩ። ምን ሳትሉ? እስኪ አስቡት፣ እግዚአብሔር አምላክ የሆነው አንድ ነገርን ሁኑ፣ አድርጉ፣ ስሩ ሲለን ምን ማለት እንደፈለገ sense ካደረግን ምን ያህል ጉዳዩ አስፈላጊ ቢሆን ነው ኢየሱስ ሳታቋርጡ ጸልዩ ያለው። ሳታቋርጡ የምትጸልዩ ከሆነ ደግሞ በሕይወታችሁ ላይ የሚፈጠረው ነገር ምንድን ነው የሚሆነው? ጸሎት ምን impact፣ ምን ተጽዕኖ ስላለው ነው ሳታቋርጡ በመጸለይ ቀጥሉ የሚለው? ወገኖቼ፣ በመጀመሪያ የጸሎትን መለኮታዊ ምልከታ፣ መለኮት ጸሎት የሚጸልይን ሰውና በጸሎት ውስጥ ያለውን ኃይል እንዴት አድርጎ ነው የሚነግረን? እንዴት ነው የምንረዳው? መጽሐፍ ቅዱሳችን የሚነግረንን እናያለን። ከያዕቆብ መጽሐፍ ላይ እንጀምር። ያዕቆብ ምዕራፍ 5። ያዕቆብ ምዕራፍ 5 እንደዚህ የሚል ቃል አለ። ቁጥር 13 ላይ ከናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። መቼም ይህንን ቃል የሚያነብ ሰው መከራን የሚቀበል ሰው መከራውን ለማጣጣም ይጸልይ ያለ አይመስለኝም። ቃሉን ከተመለከታችሁት ከእናንተ ማንም መከራ የሚቀበል ሰው አለ ምን ይበል? ይጸልይ። ለምን? በመጸለዩ ምን ይመጣል? በመጸለዩ ምን ይሆናል? መከራ እየተቀበልክ ሳለህ በጸሎት የምትተጋ ሰው ከሆንክ ምን ይፈጠራል? አያችሁ፣ ምን ይፈጠራል? ምንድን ነው የሚሆነው ነገር? እሱም part ስታዩ መከራ ውስጥ ከመግባታችሁ በፊትና መከራም ውስጥ ሆናችሁ መውጫ መንገድ ጸሎት እንደሆነ፣ ማሸነፊያ መንገድ ጸሎት እንደሆነ ታውቃላችሁ ማለት ነው። እስኪ እንደዚህ አስቡት። መጽሐፍ ቅዱሳችን የዮናስን ታሪክ ይነግረናል። ዮናስ እግዚአብሔር የነነዌ ሰዎችን እቀስፋለሁ፣ ምድራቸውን እመታለሁ ብሎ ተናገረ። ዮናስ ነቢይ ስለሆነ ይሄንን መልእክት ሂድና አድርስ ተባለ። ዮናስ ይሄንን መልእክት ይዞ ወደ ነነዌ ሰዎች መሄድ ሲገባው ወደ ተርሴስ ሄደ፣ ወደ ሌላ አቅጣጫ። So ማዕበል ተነሳ፣ ነውጥ ሆነ። መርከበኞቹ ዕቃቸውን ጣሉ። ሁሉ ነገር እንደ መልካም ጉዞ ሳይሆን እግዚአብሔር እንደተቆጣበት አይነት አካሄድ ተፈጠረ። ከዛ ዮናስን አንስተው ባህር ውስጥ ወረወሩት። አሳ ነባሪ ዮናስን ዋጠው ይላል። አሳ ነባሪ ዮናስን ዋጠው። ዮናስ አሳ ነባሪ ሆድ ውስጥ ሆኖ እስኪ አንድ ሰው መፍትሄው ምንድን ነው ላንተ አሁን ቢለው ዮናስ ምን የሚል ይመስላችኋል? ከናንተ መከራ የሚቀበል ምን ይበል? ይጸልይ። ዮናስ አሳ ነባሪ ሆድ ውስጥ ሆኖ ጨጓራ ሲፋጭ ይሰማዋል። Brother፣ ከአሳ ነባሪ ሆድ ውስጥ ቢወጣ እንኳን ባህር ውስጥ ሰጥሞ ይሞታል። ከአሳ ሆድ ውስጥ፣ ከአሳ ነባሪ ሆድ ውስጥ ዮናስ ሊያወጣው የሚችል ነገር በመለኮት ስርዓት ውስጥ ምንድን ነው? ጸሎት ብቻ ነው። መጽሐፍ ቅዱሱ የሚለው እንደዚህ ነው። ከሲኦል ሆኜ እግዚአብሔርን ምን አልኩት? ጠራሁት።
ሲኦል ነው አለ የአሳ ነባሪው ሆድ። ከጥልቁ ወደ እግዚአብሔር ጮኽኩ። ከጥልቅ ምን ውስጥ ሆኖ ይሄ ሰውዬ ሰው አይረዳው፣ ሁኔታዎች አይረዱት፣ ምንም ሊረዳው በማይችል ቦታ ላይ ጸለየ ይላል። ተስፋ ያልቆረጠው ጸሎት በሚባለው ጉዳይ ብቻ ነው። ሌሎች ነገሮች ሁሉ ተስፋ አስቆርጠውታል። ተስፋ የሚሆን ነገር በዙሪያው ላይ የለም። አንዳንድ ጊዜ ምን አለ መሰላችሁ፣ የሆነ ቀን ላይ ማለት ነው፣ የሆነ ሌሊት ላይ ነቃሁኝ። እዛ ናዝሬት church ተኝቼ እንደዚህ የሆነ ነገር feel አረኩኝ። Feel ሳረግ ቀና ብዬ ሂድ በኢየሱስ ስም ስል relief አገኘ። ለቀቀኝ፣ ሄደ። አንዳንዴ ደግሞ እንደዚህ አይነት presence ይመጣና ዝም ብለህ አልጋ ላይ ትገላበጣለህ። ሂድም አትል ናም አትል፣ ድምዝ እንዳረገ ከዛ ቀንህን ሰርቆ ሌላ ጭንቀት ውስጥ ከቶክ ያልፋል ማለት ነው። እስክትጸልይ አይሄድም ካንተ። ለምን? ምክንያቱም ጸሎት መንፈሳዊ መሳሪያ ነው። መንፈሳዊ መሳሪያ ነው። ዮናስ በአካል አሳ ነባሪ ውስጥ ሆኖ በመንፈስ deal አደረገ ከእግዚአብሔር ጋር። ከእግዚአብሔር ጋር ተስማማ። ከእግዚአብሔር ጋር ቃል ኪዳን አረገ። እግዚአብሔር ሲጸልይ ዮናስ፣ እግዚአብሔር አይደለም እኮ አሳ ነባሪውን ሂድና ትፋው፣ በቃ ዋጠው ትፋው አላለው። ዮናስ እስኪጸልይ ጠበቀው እግዚአብሔር። ምን እስኪል ጠበቀው? ለምን ጸሎት አስፈለገ? እግዚአብሔር አይደል አሳ ነባሪውን ያዘጋጀው? እግዚአብሔር ፕሮግራሙ ነነዌ መጥፋት አይደለም? ለምን መሃል ላይ ጸሎት አስፈለገ? ለምን አስፈለገ ጸሎት? ለምን መጸለይ ግዴታ ሆነ? እስኪ እንደዚህ ውሰዱ። ጌታ ኢየሱስ የእግዚአብሔር ልጅ ጌቴሴማኒ ላይ ደቀ መዛሙርቱን አንድ ነገር አላቸው። ወደ ፈተና እንዳትገቡ ትጉና ጸልዩ። ወደ ፈተና እንዳትገቡ። መጽሐፍ ሲመጣ ሲናገር ተኝተው ነበር ይላል። ጌታ ኢየሱስ ወደ እነሱ ሲመጣ ተኝተው ነበር። ምን አላቸው? ለአንድ ሰዓት እንኳን ከኔ ጋር መትጋት አልቻላችሁምን? እንግዲያስ እነሆ ጠላት በምንድን ነው አለ? በደጅ ነው። በደጅ ነው ያለው። እሱ ግን ሄዶ ምን አለ? ጸለየ። በመከራ ቀን ጸለየ ማለት ነው። መከራ መጣ፣ የጭንቅ ቀን መጣ፣ የፈተና ቀን መጣ፣ የጉልበት የሚያስጨንቅ ሁኔታ መጣ። ምን አለ? ጸለየ። ኢየሱስ ብቻ እንደተሻገረ ታውቃላችሁ። ኢየሱስ ብቻ ራሱን በእግዚአብሔር ፈቃድ ውስጥ አገኘ። ፈቃዱ ያንተ ይሁን ብሎ በእግዚአብሔር ፈቃድ ውስጥ አለፈ። ሌሎቹ ግን ተበተኑ። Resist ማድረግ አልቻሉም። ጴጥሮስ ካደ። ኢየሱስ ጴጥሮስ እንኳን ሲክድ እስከ መጨረሻ እንዳይጠፋ ምን አልኩልህ አለ? እምነትህ እንዳትጠፋ ጸለይኩልህ። ይገባችኋል? በምንም ሁኔታ ውስጥ ከጸለያችሁ መፍትሄ አለ። አንዳንድ ሰው modern የሆነ ይመስለዋል፣ መንፈሳዊ የሆነ ይመስለዋል። ኤሊ ይሆናል። ኤሊ ምን አይነት ባህሪ ነው ያለው? ካህኑ ኤሊ መጽሐፍ ቅዱስ ሲናገር እግዚአብሔር በሳሙኤል በኩል ድምፅ አመጣለት። ድምፅ ሲያመጣለት ኤሊ ምን አለ? እሱ እግዚአብሔር ነው፣ የወደደውን ያድርግ። ሰዎች ንስሐ ግቡ ሲባሉ እግዚአብሔር የፈለገውን፣ እሱ ሉዓላዊ አምላክ ነው፣ የወደደውን ያድርግ።
ለምን ንስሐ አስፈለገ? ለምን መጸለይ አስፈለገ? ለምን በአደባባይ መጸለይ አስፈለገ? ለምን የሚለውን መልስ መስጠት የምትችለው የጸሎት ምስጢር ከገባህ ነው። ለምን ያስፈልጋል? ለምን ራስህን እንድታዋረድ ይፈለጋል? ለምንድን ነው ነገርን confess እንድታረግ የሚፈለገው? ለምንድን ነው በእግዚአብሔር ፊት እንድትጸልይ የሚፈለገው? ለምን ይፈለጋል? በአጋጣሚ አይደለም እኮ። ዝም ብሎ ብድግ ብሎ ጸልዩ፣ ሀገራችሁን እምራለሁ፣ ንስሐ ግቡ፣ ሀገራችሁን እምራለሁ፣ እንደዚህ እላለሁ አይልም እግዚአብሔር። አጋጣሚ አይደለም። ጸሎት ውስጥ ኃይል ስላለ። ምን አለ? በመከራ ውስጥ ያለ ሰው መከራን የሚቀበል ምን ይበል? ደስ ያለው ምን ይበል? ይዘምር። መከራን የሚቀበል ሰው ይጸልይ ሲል ከማንኛውም አጣብቂኝ ሁኔታ መውጫው መንገድ ምንድን ነው? ጸሎት ነው። ወገኖቼ፣ ዮናስ ከአሳ ነባሪ ሆድ ውስጥ ምንም በቃ ባዶ፣ ምንም ተስፋው ዜሮ ከሆነበት ቦታ ጸለየ ብሎ እግዚአብሔርም አሳ ነባሪውን ዮናስንም ተፋ ይላል። ይወጣል ማለት ነው። ይወጣል ማለት ነው። ምንም ነገር ከማይታይበት ቦታ በጸሎት ምን ይባላል? ይወጣል። ምንም አማራጭ ከሌለበት ቦታ በጸሎት ምን ይባላል? ይወጣል። ምንም ሊረዳ የሚችል ሰው በሌለበት ቦታ በጸሎት ትረዳለህ። ጸሎት ከመከራና የመከራ ስርዓት ካለበት ዓለም የሚያወጣ ኃይል አለው። ኃይል አለው። Ceremony አይደለም ጸሎት፣ ስርዓት አይደለም። ወገኖቼ፣ ስርዓት ቢሆን ኖሮ ሁሉ ሰው ይፈጽመው ነበር። ጌታ ኢየሱስ ተቃወመ። ስርዓት አይደለም ጸሎት ብሎ። ምን እንዳለ ልንገራችሁ። እንዲህ አለ፣ ፈሪሳውያን አለ ለሰው ለታይታ ምን ይላሉ? ይጸልያሉ። ዋጋቸውን ተቀብለዋል። ጸሎትን በጸሎትነቱ አይደለም የሚጸልዩት፣ ጸሎትን በ ceremony ነቱ ነው የሚጸልዩት። ይገባችኋል? መላ ጸሎትን በትርጉሙ በእውነቱ አይደለም የሚጸልዩት። ጸሎትን እግዚአብሔር ይሰራበታል፣ ይመልሳል ብለው አይደለም የሚጸልዩት። ለታይታ ነው የሚጸልዩት። ምን አለ? ፈሪሳውያን በመንገድ ጠርዞች ላይ አይደለም፣ በመቅደስ ጠርዝ ላይ ቆመው ምን ይላሉ? ይጸልያሉ። እንደነሱ አትሁኑ። ለምን? ዋጋቸውን ተቀብለዋል። ለምንድን ነው እንደሱ ያለው ኢየሱስ? ዋጋቸውን ተቀብለዋል። ለምን እንደሆን ታውቃላችሁ? የልባቸው desire ሃይማኖታዊ ceremony ውን ሲያደርጉ ሰዎች እንዲያዩዋቸው ነበር። አይተዋቸዋል። ዋጋቸውን አልተቀበሉም። በልባቸው የተመኙት ያሰቡት ሰው ሃይማኖታዊ ብሎ እንዲጠራቸው ነበር። በቃ ጠርቷቸዋል። በቃ ሰውም ሃይማኖተኛ ይላቸዋል። እሱ እኮ ጸላይ ነው፣ ጎበዝ ነው፣ ሌሊት ይጸልያል፣ እንደዚህ ይላል ብሎ ይላል። እናንተ ግን ስትጸልዩ እንደነሱ አትሁኑ አለና የልባችንን attitude ቀየረው። የምላሽ ተስፋችንን ቀየረው። ምን አለ? በስውር ለሚያያችሁ አባት ጸልዩ። ለምንድን ነው በስውር ያለው? ልብህም አብሮ በስውር ላለው ነው የሚንበረከከው። በራችሁን ዝጉ፣ ለታይታ አታርጉት፣ በሱ ፊት ጸልዩ። በስውር የጸለያችሁትን አለና በአደባባይ ትቀበሉታላችሁ፣ ይመልስላችኋል። በሌላ አማርኛ የልባችሁ ሐሳብ ጸሎት መልስ አለው። ሚሰማ አለ፣ ሚያይ አለ ብላችሁ ምን በሉ? ጸልዩ፣ ጸልዩ። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 8 ላይ እስጢፋኖስ በድንጋይ ተወግሮ ሲሞት በቤተ ክርስቲያን ላይ የዛን ቀን ታላቅ ስደት ሆነ።
ታላቅ ስደት ሆነ ይላል። ወገኖቼ ታላቅ ስደት በቤተ ክርስቲያን ላይ ሲመጣ ሰዎች ከኢየሩሳሌም ስደት ሲባል መፈናቀል ነው የሆነው። መፈናቀል ማለት ቤተሰብ የሚበላውን እንኳን መያዝ አይችልም። ያገኛትን ሻንጣ ይዞ ወደ ቀረበው ከተማ ይሮጣል። ቤቱን አይልም፣ እቃውን አይልም፣ ንብረቴ አይልም፣ ምንም ይል። መጽሐፍ ሲናገር ክርስቲያኖች ተበተኑ ነው የሚል። ከኢየሩሳሌም ሸሹ ነው የሚል። ተሰደዱ ማለት ነው። መጽሐፍ ምን እንደሚታወቃላችሁ? በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። በሌላ አማርኛ if you more stay in the prayer you are more protected። በጸሎት ውስጥ ብዙ የምትቆይ ከሆንክ ብዙ የተጠበቅክ ነህ። ምን ይላል መጽሐፍ? ጻድቅ በመልካም ቀን ምን ይላል? ይጸልያል። ክፉ በመጣ ጊዜ ወደ እርሱ አይቀርብም። በመልካም ቀን ጻድቅ ምንድን ነው የሚያደርገው? ይጸልያል። ክፉ ሲመጣ፣ ክፉ በማንኛውም ጊዜ፣ በማንኛውም ሁኔታ፣ በማንኛውም ነገር ውስጥ ሊመጣ ይችላል። ወደ እርሱ ምን አይልም? አይቀርብም። የጸሎት ኃይልን የምታዩት ከሚያመጣው ውጤት ነው። በሌላ አማርኛ በጸሎት ውስጥ ስትቆዩ ትሰወራላችሁ። አልገባችሁ? ኢየሱስም በመካከላቸው ምን አለ ይላል? አልፎ ሄደ፣ ተሰወረባቸው ይላል መጽሐፍ። ተሰወረ ኢየሱስ። እናንተ እንደዚህ እንደ ኢየሱስ እንዲህ ጉባኤ ውስጥ ስውር ላትሉ ትችላላችሁ። ነገር ግን በሚፈጠሩ ጉዳዮች ውስጥ ሁሉ ክፉ በሚመጣበት ቀን ላይ እናንተን አትገኙም። ክፉ አያያችሁም። ክፉ አይነካችሁም። በእናንተ ላይ ስልጣን የለውም። ለምን? You pray፣ ጸልያችኋላ። ክፉ በመጣ ጊዜ ወደ እነርሱ አይቀርብም። ወገኖቼ ክፉ ራሱ ጦርነት ሲጀምርብህ ጸልይ። ከጸለይክ ይመልስልሃል። መጽሐፍ የሚለው በመከራ ጊዜ ጸልዩ ነው። በጣም ብዙ ሰው አሁን ጸሎት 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 ሲባል ምን ይላል? ምንድነው ዝም ብሎ ጸሎት ጸሎት? ጌታ እንደው ያለውን ከማድረግ አያቆምም። እኔ ልንገርህ፣ ያለውን ሲያደርግ በጸሎት ያልሆኑ ሰዎች አይካፈሉም። Let me tell you፣ ጌታ ኢየሱስ መንፈስ ቅዱስ ወደ ምድር ይመጣል አለ። ስሙኝ፣ መንፈስ ቅዱስ በደንብ በጥንቃቄ ስሙኝ። ወደ ምድር ይመጣል አለ። 500 ሰዎች ሰብስቦ ነገራቸው። በአንድ ቀን ከ500 ለሚበልጡ ሰዎች ታየ ይላል አይደለም? ያረገለት ነው ይላሉ። 500 ሰው ሰብስቦ ተናገረ። ከዛ በኋላ 120ዎቹ አንድ ቤት ውስጥ ተሰብስበው ይጸልያሉ። በ120 ሀገር ቋንቋ ነው የተናገሩት ስለሚል 120ዎቹ አንድ ቤት ተሰብስበው ማርያምም አለችበት፣ ወንድሞቹም አሉ፣ ደቀ መዛሙርቶቹ አሉ፣ ብዙ ሰው አለ። ይጸልያሉ፣ በጸሎት ይተጋሉ። መትጋት ብቻ ሳይሆን ይዘጋጃሉ። ድንገት እኮ አንደኛው ቀን ላይ 500 ነበሩ። ምክንያቱም ኢየሩሳሌም ጠብቁኝ ስላለ ኢየሩሳሌም እንደገቡ የሚመጣ መስሏቸው ነበር። አንደኛ ቀን ላይ 500 ነበሩ። አንዳንዶቹ ልጆቻቸው ትዝ ሲላቸው ወደ ቤት ሄዱ። ሶስተኛው አራተኛው ቀን ላይ ቢዝነሱ ትዝ ያለው ሰው ተነስቶ ሄደ። ሰባተኛው ስድስተኛው ቀን ላይ አንዳንዱ ተስፋ የቆረጠ ተነስቶ ሄደ። 9ኛው ቀን ላይ ሐዋርያት ግን ምን ይላሉ? ይዘጋጃሉ። 12 ነው ደቀ መዛሙርት። አዎ፣ አሁን ግን 11 ሆነናል። አዎ፣ ምን እናድርግ? አንድ ሰው ከመሃላችን፣ አያችሁ፣ ብዙ እንደነበሩ የምታውቁት 12ቱ ብቻ አይደለም ሲጸልዩ የነበሩት። ከኢየሩሳሌም ጀምሮ ትንሣኤውንም ወደ ሰማይ ሲያርግ አብረውን የነበሩ አይደለም ይለው። ከነሱ መሃል ማቲያስና ምናምን የሚባሉት ዕጣ እንጣልባቸው። ዕጣው ተጥሎ 12 ሞላ። 12 ደቀ መዛሙርት አሉ። ቀጥሎ ደግሞ 120 ሆነው አንድ ላይ ይጸልያሉ። 120ዎቹ 10ኛው ቀን ላይ እየጸለዩ ነው። ድንገትም እኮ Bible በትክክል የሚያውቁ ሰዎች ቢሆኑ ኖሮ፣ መለኮታዊው ምሳሌ ቢገባቸው፣ በዓለ 50 የሚባለው ሲደርስ መንፈስ ቅዱስ እንደሚወርድ ያውቁ ነበር። እግዚአብሔር የሚጸልይ ሰው ምን እንደሆነ ታውቃላችሁ? በእግዚአብሔር ቃል ውስጥ ለቃሉ የሚበቃ ሕይወት እንዳለው እየተፈተነ ነው። አንድ ሰው ከቃሉ ጋር ራሱን ማስማማቱን የምታውቁት የሚጸልይ ከሆነ ነው። ለቃሉ የሚበቃ ሕይወት አለኝ ብሎ ሰው በእግዚአብሔር ፊት በድፍረት መቆም የሚችለው፣ ቃሉ አሜንና አዎን ይሁንልህ የሚባለው ምን ሲሆን ነው? መጸለይ የሚችል ሰው ነው። የማይጸልይ ሰው ሲጀመር ፈተና ውስጥ ማለፍ ምን አይልም። ወደ ፈተና እንዳትገቡ ትጉና፣ ፈተና win የሚያደርግህ ማትጸልይ ከሆነ ነው። ወደ ፈተና እንዳትገባ ከፈለግ ትጸልያለህ። የሚጸልይ ሰው ፈተናውን ያልፋል። ፈተና ማለፍ የሚፈልግ ሰው ካለ ምን ይበል ነው የሚለው? ይጸልይ ነው። Let him pray። ይጸልይ። በመጸለዩ ውስጥ ከፈተና ምን ይላል? ይወጣል። ፈተናው አያሸንፈውም። ጸሎት challenge ኡን ይሰብርለታል። ወገኖቼ፣ ሳታቋርጡ ሲል እኮ በጸሎት ውስጥ እያለፍክ እያለህ የሆነ ነገር እስኪሰበር ድረስ ምን ማለት አለብህ? መጸለይ አለብህ እንጂ ስራ አይደለም ጸሎት። አንድ ወር ስንጸልይ ነበር፣ ጌታ ይመስገን፣ በቃ አለቀ፣ ስራችንን ሰርተናል፣ ጨርሰናል። ደግሞ አንድ ዓመት እናርፋለን። አይደለም። የሆነ ነገር እስኪሆን ድረስ ምን ማለት አለብን? መጸለይ አለብን። እስኪሆን ብቻ ሳይሆን ሆኖም protect ለመደረግ መጸለይ አለብን። ኮሪያ ኃይለኛ revival ነበረ፣ ዓለም ሁሉ የሚያወራለት። በዓለም የቤተ ክርስቲያን የ congregation ታሪክ በአንድ congregation 600,000 ሰው በአንድ እሁድ የሚያመልክበት church የፓስተር ቾ church ነው። 2 ሚሊዮን ሊያደርሱት እየሰሩ ነበር። ፕሮግራሙ ታውቃላችሁ፣ ጠዋት 12 ሰዓት ይጀመራል። ሁለተኛው ፈረቃ 2 ሰዓት ተኩል ይገባሉ፣ 5 ሰዓት ይገባሉ። ወደ ስድስት ሰባት ፈረቃ ነው ህዝቡ የሚያመልከው። በበረዶ ውስጥ ቆመው ወረፋ ይጠብቃሉ። ውስጥ ያሉት እስኪወጡ እነኝኞቹ ደጅ ቆመው፣ በረዶ እኮ ነው። በረዶ ውስጥ ይጠብቃሉ። ፓስተር ቾ ግራ ገብቷቸው ማለት ነው። ፊታቸውን ሸፍነው ወጥተው ደጅ ወረፋ የሚጠብቁትን ለምንድን ነው እዚህ የተሰለፋችሁት ይላል። Church ለመግባት ምን የተለየ ነገር አለ ከሌላው church? ለምን ሌላ ቦታ? ፓስተሩ ሲናገር ተስፋ፣ እምነት ውስጥ ይነሳል፣ ይገነባላል። ፓስተር ቾ እንዴት ይሄንን ህዝብ መያዝ ቻልክ? እንዴት በዛ? እንዴት በዚህ ልክ የምዕመን ቁጥር ጨመረ? የማያቋርጥ ጸሎት በቤተ ክርስቲያን ውስጥ ይደረጋል። ምን የማይል ጸሎት? የማያቋርጥ 24/7 ይጸለያል። በሳምንት 24 ሰዓት ሙሉ ሰባቱንም ቀን ይጸለያል። 24 ሰዓት የሆነ group ይጸልያል፣ ሌላ group ይገባል፣ ሌላ group ይጸልያል፣ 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 ይጸልያል። ወገኖቼ በጸሎት ውስጥ እየጸለዩ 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 ሲሄዱ በዛ ጸሎት ውስጥ ክፍተት የምትባል የለችም። ለአገራቸው ይጸልያሉ፣ ለሕዝባቸው ይጸልያሉ፣ ለቤተ ክርስቲያን ይጸልያሉ። ጌታ የሚጸልይ church ምዕመን እንደሚያበዛ ታውቃላችሁ። ጸሎት ያለበት church ላይ ሕዝብ ይመጣል። እንዴት እንደሚጠራ አይታወቅም፣ ይመጣል። ሕዝብ መጥቶ የሚተከለው ጸሎት ያለበት ስፍራ ነው። እግዚአብሔር ቤቱን ምን ብሎ ነው የሚጠራው? ቤቴ ምን ይሆናል አለ? የጸሎት ቤት ይባላል። የጸሎት ቤት ይባላል እየተባለ የ2 ሰዓት ፕሮግራም ቤት ነው church። የ2 ሰዓት ዘና ብለህ ትመጣለህ። ከዛ ሰብሰብ ትልና ሃሌሉያ ፕሮግራማችንን እንጀምራል፣ እንጸልያለን። አሜን። አሁንም አውሮፓና አሜሪካ ምዕራባውያን ላይ አንዳንዶች ካልሆኑ በስተቀር በጣም ብዙ church ኦች፣ old church ኦች፣ እነኚህ የድሮ ባፕቲስት ምናምን የሚባሉ ፔንቴኮስታል ምንም የሆኑ ቸርቾች አሁን የጸሎት ጉልበቱ ስለሌለ ማለት ነው። አንድ ሰው እንጸልያለን ሲል ሌሎቹ ዝም ብለው ሰውየው ይነሳና ሃሌሉያ ጌታ ይመስገን፣ እግዚአብሔር ሆይ እናመሰግናለን ስለሰጠህን መልካም ነገር ሁሉ ተባረክ፣ ነገር ሁሉ ለስምህ ክብር ይሁን አሜን። እሺ ቃል እንካፈላለን። 30 ደቂቃ ያካፍሉናል። 31 ሲል መድረኩ ሚዛን አለውና ዝቅ ያደርገዋል። ሰውየው lecture ሰጥቶ ሲጨርስ እንጸልያለን ብሎ መልካም ቃል ስላካፈልከን ክብር ላንተ ይሁን፣ አምላካችን ሆይ እንወድሃለን፣ አሜን። ወደ ቤት አንድ መዝሙር እንዘምራለን። የማይሆን እንዳይመስላችሁ ከትንሽ ጊዜ በኋላ እኛም ሀገር ይሆናል። Revival ካልመጣ መሆኑ አይቀርም። Revival ውስጥ መግባት የምንችለው ደግሞ በምንድን ነው? በጸሎት ነው። በጸሎት ነው። ሰዎች ጸሎት የሚለውን ቃል የሃይማኖት ስርዓት ወይንም የፈሪዎች ኑሮ ወይንም መገለጥ ሁሉ ያላቸው አሉ። ጸሎት የሚባል የለም። ምንድን ነው የምትጸልየው? ጸልይ። ጌታ ኢየሱስ ጸልዮልሃል። ጾም የሚባል የለም። ጌታ ጾሞልሃል። አሜን። ያለውን ነገር ወደ ፍጥረታዊ ዓለም ለመግለጥ በመንፈስ ዓለም የመገኛው ቁልፍ ጸሎት ነው። እንዲህ ብዬ ልንገራችሁ፣ አንድ ሰው ፍጥረታዊ ሰውነት ኖሮት በመንፈሳዊ ዓለም ላይ መገኘት የሚችልበት passcode ማለፊያ password ኡ መንፈሳዊ ዓለም የመግባት ማለት ነው። ማለፊያ መንገዱ ወይንም ወደ መንፈስ ዓለም አሁን እንዲህ ቁጭ ብለን ዝም ብለን አንገባም። እናንተ የምታዩት እኔን ነው፣ እኔ ማየው እናንተን ነው። እዚሁ ቁጭ ብላችሁ ሐሳባችሁ ሌላ ቦታ ነው።